ከቁረይሽ እንስቶች ሁሉ በዘር ሐረግ በመልክና ስብዕና የላቀች ሴት ነበረች። የተመለከታት ወጣት ሁሉ ድርሻው ትሆን ዘንድ እጅግ ይመኝ ነበር። ከወጣቶችም አልፎ ያዩዋት ሴቶች በሙሉ ስለ ውበቷና ስለ ነበራት መልካም ባህሪ የአእምሮዋ ምጥቀት ጭምር ሳያወሩ ሳያደንቁ አያልፉም። በርካታ የመካ ወጣቶችም ሊያገቧት ጥያቄ ቢያቀርቡም አባቷ ግን ለየት ያለ መልካም ስብዕና ያለው ወጣት ካልሆነ በቀር አልድራትም በማለት ይከለክላቸው ነበር። በዚህ መሃል አሚና የመውለጃዋ ጊዜ እየተቃረበ ነው። አሁን ካሁን ይገባል እያለች ደጅ ደጁን ስትመለከት የነበረችው ስቲና አሚና እጅግ አሳዛኝና ልብ ሰባሪ የሆነን ዜና ከአባቷ ትሰማለች። ሐሊማ ዘንድ እጅግ ብዙ ተአምራቶች ሲታዩበት ከርሞ ከዚያ እንደተመለሰ አሚና ከልጇ ጋር ሆና የባሏን ቀብር መዘየር ፈለገችና ኡሙ አይመን ከተባለች ሴት ጋር ሆና ወደ የስሪብ አቀናች። ትላንት ያላየው አባቱ ዛሬ ደግሞ ውዱ እናቱን በእጆቹ እየቆፈረ ማንም ምንም በሌለበት በረሃ ይቀብራል። እናቴስ እናቴስ አንይዛትም፣ እናቴን ጥለናት እያለ እየደጋገመ ይጠራል። ከአሁን አሁን ትመጣለች፣ ትደርስብናለች እያለም ኋላ ኋላ እየዞረ ይመለከት ነበር ትላለች ኡሙ አይመን።
اللهم صل على محمد النبي الأمي، اللهم صل على محمد